ከዚያስ የቢታንያ ድንጋዮች ምንድን ነው ያደረጉት? አፍ አውጥተው ያመሰገኑት። ድንጋይ አንደበት የለውም፣ ግን አፍ አውጥቶ ምን አደረገ? አመሰገነ። በሳይንስ ይሄንን proof ማድረግ ትችላላችሁ? አትችሉም። ይሄን ነገር የማቀርብላችሁ ሳይንስ ማለት የስነ ፍጥረትና ወይ ደግሞ የዚህ ዓለምን ምንነት ጠብታዋን እንኳ መናገር የማይችል ነው። ትንሽ አስቀመጠው፣ ከዛ ደረቀ። ያ የመነጠረው የቆረጠው ዛፍ ማለት ነው። ከደረቀ በኋላ ከተወሰነ ጊዜ በኋላ ዘንዶው እንደ ልማዱ ውሃ ሊጠጣ ወደ ወንዝ ወረደ። ውሃ ጠጥቶ ተመልሶ ወደ ጉሮ ሲመለስ ሲመጣ አጋቦስ ከላይም ከታችም እሳት ለቀቀበት። ምን ለማለት ፈልጌ ነው? ጤፍ በዛን ሰዓት ዘንዶው ራስ ላይ በቅሎ ዛሬ እናንተ የምንመገበው ሆነ። ስለዚህ ዳዊት የተናገረውም አንዱ የኢትዮጵያውያን ምግባቸውን ሰጣቸው ይላል። ግን አንዱ ጤፍ ነው፣ ይሄ ለስጋ የምንመገበው ነው። በዋናነት ግን ለኢትዮጵያ የዘንዶውን ራስ ቀጥቅጠህ ምግባቸውን ሰጣቸው የተባለው በቀራንዮ አደባባይ ላይ ዘንዶ የተባለውን ዳቢሎስን በመስቀሉ ቀጥቅጦ ምግበ ስጋና ምግበ ነፍስ የሆነውን ስጋውና ደሙን ሰጣቸው ነው። ዮሐንስም የሚነግረን ያንን ነው። በመጨረሻው ዘመን ሐሳዊ መሲህ የሚገለጽበት ሰዓት የአውሬው ስም ወይም የስምን ቁጥር የሌለው ማንም መሸጥ መለወጥ አይችልም ማለት ነው። That means የለበስነው ልብስም እያንዳንዷ ነገር የምናደርጋቸው ነገር ሁሉ በእነኝህ ሰዎች ቁጥጥር ስር ነው ያለው። አንድ ቀን ነው የምናውቀው። የሆነ ጊዜ ላይ እኛ ባንደርስበት እንኳ ሐሳዊ መሲህ በሚገለጥበት ሰዓት ሁሉን ነገር ይቆጣጠረዋል። ሰላም እግዚአብሔር ሁላችሁም በያላችሁበት ይድረሳችሁ። ውድ የኖህ መርከብ ሚዲያ ቤተሰቦቼ በያላችሁበት እንደምን ቆያችሁ፣ እንደምን ሰነበታችሁ? አዲሶችም ነባሮችም አሜን። አምላካችን እግዚአብሔር ሁላችንም ጠብቆ በድጋሚ ስላገናኘን ስሙ የተመሰገነ የተከበረ ይሁን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ እንግዲህ ከትናንት ወዲያ በሰራሁላችሁ ቪዲዮ ላይ ከዚህ ከ baby shower ጋር እና ከ human hair ጋር በተገናኘ የተወሰነ መልእክት ማጋራት ይታወቃልና እንደ 20 ደቂቃ የሚሆን ማለት ነው። ያንንም መነሻ በማድረግ የተወሰኑ comment ኦች አንብቤ ያለሁኝ። አብዛኞቻችሁ እንግዲህ መልካም በሚባል ደረጃ ሀሳቤን ተቀብላችሁ ያንን response ሰጥታችኋል። በሌላ በኩል ግን ምን ችግር አለው በሚልም ሀሳባችሁን ያስቀመጣችሁ እህቶች ወንድሞች አላችሁ። የሁላችሁንም comment ከወዲሁ ላመሰግን እወዳለሁ፣ የሰጣችሁት አስተያየት ማለት ነው። አንድ ነገር ግን እንድትረዱልኝ የምፈልገው ነገር እኔም ባለፈው በሰራሁት ቪዲዮ ላይ የተናገርኩት ነገር አለ። እኛ መረጃውን ነው የምናጋራው፣ ወስነን ማድረግ አለማድረግ ደግሞ የእኛ ውሳኔ ነው ብያችኋለሁ። ይሄ ያለንበትን ዘመን አንደኛ ብንገነዘበው፣ ይሄን ስላችሁ አትረዱትም እያልኩ አይደለም፣ ግን detail በደንብ እንገንዘበው ነው። ያለንበት ዘመን globalization ነው። Globalization በባህሪው ደግሞ ዓለምን ወደ አንድ መንደር ማምጣት ማለት ይሄ ማለት ነው። የእምነት ጉዳይ፣ የእሴት ጉዳይ፣ የማንነታችን ጉዳይ ይሄ የመደበላለቅ ነገር ነው እየተደረገ ያለው ነው። ስለዚህ በጣም ሲደበላለቅ ዓለም globalization አይደለ ዋናው ጽንሰ ሀሳባችን የተነሳንበት የሁሉንም የኛ የማድረግ ነገር ነው። የቻይናውንም፣ የምዕራቡን ዓለምንም፣ የሩሲያውንም፣ የአሜሪካውንም። ይሄን ስላችሁ ግን ከነሱ የሚጠቅም ነገር የምንወስደው ነገር የለም ማለት አይደለም። Especially ግን የባህላችንና ከእምነታችን ከእሴታችን ጋር የሚገናኝ ነገር ላይ በደንብ ትኩረት ልናደርግ ይገባል ነው የኔ ሁሌም መልእክቴ ማለት ነው። ስለዚህ በዛ angle እንድንረዳው ነው። ምናልባት ካስታወሳችሁ እግዚአብሔር እስራኤል ዘስጋን በብሉይ ኪዳን ማለት ነው ከግብፅ ባርነት ነፃ ከወጡ በኋላ በነ ሙሴና በነ ኢያሱ መሪነት ወደ ርስቲቱ ምድር ወደ ከነአን በሚሄዱበት ሰዓት መንገድ ላይ ያጋጥማቸው የነበረን ነው ታስታውሳላችሁ። በመንገድ ላይ የአሞራውያንና የአሕዛብ መንግስታት ወይም ነገስታት ለጣዖት የሚሰዋው ምግብ እንዳይበሉ እግዚአብሔር አጥብቆ ነበር የሚነግራቸው። የሚገርማችሁ ነገር እና እንዳውም በጣም የሚያስገርመውን ነገር ካስታውሳችሁ የበለዓምን ታሪክ እናስታውሳለን። በለዓም እኮ ለመርገም ሄዶ ነበረ፣ ግን የእግዚአብሔር መልአክ ተገልጾ ምን እንዳደረገው እናውቃለን። አህያዋ ሳትቀር መልአኩን አይታ እሱ ግን ተጋርዶበት እንደነበረ እስራኤላውያን ለመርገም በሚሄድበት ሰዓት ነው ያ ሁሉ ነገር የገጠመው። እና ስለዚህ እስራኤልን በመርገም ማሸነፍ እንደማይችሉ ከነገራቸው በኋላ ነገር ግን እስራኤላውያን ከእግዚአብሔር ጋር ማጣላት የምትችሉበት አንዱ መንገድ አንደኛ የነሱ የሆነውን ነገር ወይም ደግሞ የአሕዛብ የሆነውን ነገር እነሱ እንዲጠቀሙትና እንዲያደርጉት ከዛ እግዚአብሔር በእነሱ ላይ እንዲቆጣ ማስነሳት ነው ነው የሚለው። የእግዚአብሔርን ቁጣ መቀስቀስ ያን ነበር አንዱ የተጠቀሙበት መንገድ። እሱም ለጣዖት የተሰዋውን ምግብ እስራኤላውያን እንዲበሉ ነው የተደረጉት። ከዛ እሱን ከበሉ በኋላ ወደ በዝሙት ሕይወት እንዲወድቁ፣ ለአጋንንት መናፍስት ወደ እነሱ እንዲገቡ ወይም ደግሞ እንዲዋረሷቸው ነበር የተደረገበት። ካስታወሳችሁ ከነአንን የወረሱት ሁለት ናቸው።
600 ምናምን ሺህ ነው ከግብፅ የወጣው። መንገድ ላይ የቀሩት ግን እልፍ ናቸው፣ ተዘርዝረው አያልቁም። እንግዲህ ሁለት ሰው ገባ ማለት ወደ 500,000 ምናምኑ እንግዲህ መሬት ላይ ማነው ምድረ በዳ ነው የቀረው ማለት ነው። ያ ሁሉ የሆነበት ምክንያት ደግሞ ምንድን ነው ካልን ለእግዚአብሔር ባለመታዘዝ፣ በአሕዛብ መንገድ ስለተጓዙ፣ የእግዚአብሔርን ሕግ ስላልጠበቁ፣ በተለያየ ነገር ሕገ እግዚአብሔርን እምቢ ብለው፣ አሻፈረኝ ብለው፣ ለእነ ሙሴና ለእነ ኢያሱ አንገዛም ስላሉ፣ በዛ ምክንያት ለጣዖት የተሰዋ ሲመገቡ፣ በእግዚአብሔር ላይ ሲያጉረመርሙ፣ ለጥጃ ምስል ሲሰግዱ፣ በዚህ ምክንያት ለምንድን ነው ካልን ደግሞ የእግዚአብሔር ሕዝቦች ናቸው፣ የተለዩ ስለሆኑ። ነገር ግን አንደኛ ከግብፅ ሲወጡ ግብፅ ውስጥ ይደረግ የነበረውን ጣዖት አምልኮ አልተውም ነበር። ታስታውሳላችሁ፣ ሙሴ ከወንድሙ ጋር ወደ ሲና ተራራ ላይ ወጥቶ በነበረበት ሰዓት ተመልሶ ሲመጣ ጥጃውን ነበር ሲያመልኩ የነበሩት፣ ወይም ዛሬ ሞሎቅ እያልን የምንጠራው ማለት ነው። ሞሎቅ ነው። አሁንም በ baby shower አማካኝነት ለሞሎቅ ሕፃናት ይገበሩለታል ነው። የሚገበሩበት መንገድ ግን እንደ ድሮው ሳይሆን አሁን ዘመኑ ያለበት ተቀይሯል ነው። መናፍስትን በምን መልኩ የሰው ልጆች እንደሚቆጣጠሩ፣ ለምሳሌ አሜሪካን ሀገር ከዚህ በፊት ሚስተር ካምፕን የሰራቸውን ቪዲዮ ካያችሁ አንድ traffic light አለ። እዛ traffic light ላይ ሁል ጊዜ በየዓመቱ ሰው እዛ ቦታ ላይ እየሄደ ይሞታል፣ ደም ይፈስበታል። ምንድን ነው ተብሎ check በሚደረግበት ሰዓት የ traffic light ኡ ስሙ የተሰየመው MLK በሚል በ abbreviation የተሰየመው በ abbreviation ነው። ስታነቡት፣ normal ስታነቡት ሞሎቅ ነው የሚለው። MLK ሞሎቅ ነው። ሞሎቅ ማለት ደግሞ ጥንት አሁንም ድረስ በ heathen የሚመለክ አምላክ ነው። እዛ ቦታ ላይ ደም ይፈስለታል ነው። ድሮ ግን የሚደረገው በምንድን ነበር? ህፃናት ወስደው ይታረዱ ስለ በሄኖም ሸለቆ ህፃናት እየታረዱ በእሳት እየተቃጠሉ መስዋዕት ነበር የሚቀርብለት። አሁን ግን ሰዎች እዛ ቦታ ላይ በመኪናም ተገጭተው ይሁን አብደውም ይሁን በሰው ተገለውም ሊሆን ይችላል። ብቻ ምክንያቱ አይታወቅም። ብቻ ግን ያ ቦታ ለሞሎቅ represent ስለተደረገለት ብቻ ሁል ጊዜ ደም ይፈስበታል፣ ደም ይፈስበታል። ግብር ነው ማለት ነው። በዚህ መልኩም ደም ይፈሳል። ማንም ሳይወስዳቸው፣ ማንም ሳይነካቸው እዛ ቦታ ላይ ሄደው ሰዎች ደማቸውን ያፈሳሉ። በሚገርም ሁኔታ ማለት ነው። ግን ያን የ traffic light የቆመውን pole እንጨት ስሙን ስታነቡት MLK ወይም ደግሞ ሞሎቅ ነው የሚለው። Symbol በጣም፣ በነገራችን ላይ symbol በጣም አደገኛ ነገር ነው። በተለይ secret society የሚመራበት እኛ ምንም ትኩረት ላንሰጠው እንችላለን። ምንም ላይመስለን ይችላል። የባቢሎን ግንብ ተገንብቶ የሰው ልጅ ቋንቋ ከተደበላለቀ በኋላ የ secret society ው አሁን በእኛ ዘመን ብቻ ያሉ አይደሉም። ከክርስቶስ ልደት በፊትም ጀምሮ የነበሩ ናቸው። ቋንቋ ከተደበላለቀ በኋላ ይሄ የጨለማ ማህበረሰብ የምንለው የሚግባቡበት አንዱና ዋናው ቋንቋቸው symbolism ነው ወይም symbol ምልክት ነው። ይህንን በተመለከተ የግሪክ ፈላስፋ የሆነ ኮንፊሽየስ ምን ይላል? ይህ ዓለም የሚመራው በሕግና በስርዓት ሳይሆን በ symbol ነው ይላል። በምልክት ነው የሚለው። ዛሬ እያንዳንዳቸው የምንይዛቸው ነገሩ ላይ ስልኮቻችን ሊሆናቸው፣ ላፕቶፓችን፣ ኮምፒውተሮቻችን፣ እያንዳንዳቸው እያንዳንዳ የምናረጋት ነገር ሁሉ ብንመለከት እውነት ለመነጋገር በማወቅም ይሁን ባለማወቅ እያንዳንዳችን የለበስናቸው ልብስ ላይ አውልቀን ብንመለከተው፣ ቁጭ አድርገን ብንመለከተው የእነኝህ ሰዎች symbol አለ። ዮሐንስም የሚነግረን ያንን ነው። በመጨረሻው ዘመን ሐሳዊ መሲህ የሚገለጽበት ሰዓት የአውሬው ስም ወይም የስምን ቁጥር የሌለው ማንም መሸጥ መለወጥ አይችልም ማለት ነው። That means የለበስነው ልብስም እያንዳንዷ ነገር የምናደርጋቸው ነገር ሁሉ በእነኝህ ሰዎች ቁጥጥር ስር ነው ያለው። አንድ ቀን ነው የምናውቀው። የሆነ ጊዜ ላይ እኛ ባንደርስበት እንኳ ሐሳዊ መሲህ በሚገለጥበት ሰዓት ሁሉን ነገር ይቆጣጠረዋል። ያንን ተቆጣጠረው ማለት ደግሞ by default እኛ ዛሬ ሳናቀው በምልክቶች እያንዳንዱ material ና product ተቆጣጥሮታል ማለት ነው። ይህንን እንረዳ ነው። ስለዚህ አሁንም ያልኳችሁ ከዚህ ከ baby shower ጋር በተገናኘ ህፃናት እንዴት ነው ግብር የሚቀርቡት? ደማቸው አይፈስ፣ አይሰዉ፣ አይቃጠሉ በሳት እንዴት ሆኖ ነው ለእነኝህ ሊሆን የሚችለው የሚለውን ነገር ስናነሳ እንደዚህ አይነት intention ነው ያየሁት። Comment ምንድን ነው? ምን ችግር አለ? የመረዳጃ በዓል ነው ማለት ለመረዳዳት፣ ለመተጋገዝ፣ እቃዎች ተገዝተው የተለያዩ ነገሮችን support ለማድረግ የምናደርገው ነገር ነው እና እንደገና ደግሞ መልካም ምኞትን የምንገልጥበት ነው የሚል comment ም አይቻለሁኝ። አዎ ትክክል ነው። ይሄን እኔ እኮ አልካድኩም እኮ። በእኛ በኢትዮጵያውያን ደግሞ ይሄ baby shower የአጥር ወፍ አትስማሽ በሚል ተሰይሞ ይሄ በዓል ይካሄዳል የሚልም comment አይቻለሁኝ። አዎ ትክክል ነው፣ አይቻለሁኝ። ግን መሰረቱ ምን የት ነው ነው ትልቁ ጥያቄ መሆን ያለበት። አንድ ነገር መሰረቱ ከተንሻፈፈ ግንዱና ቅርንጫፉ they don't care about that፣ ጉዳያችን አይደለም። ለምን? ግንዱና ቅርንጫፉ ያለው ይህ ላይ ስለሆነ መሰረቱ ላይ ነው። መሰረቱ ይሄ የኛ አባቶች ናቸው ወይ የመሰረቱት ያቋቋሙት baby shower ኡን? አይደለም፣ የኛ አይደለም፣ የምዕራባውያን ነው። ለዛ ነው የ globalization አንዱ ክፉ ጸባው የኛ ያልሆነውን ነገር አምጥቶ የኛ ያደርገውና እንለምደውና ይዋሃደንና ከሱ ለመለየት በጣም እንቸገራለን፣ በጣም እንቸገራለን። የምናየው በሰዓቱ አሁንም እንዳልኳችሁ በዛ ጉዳይ ላይ መደሰታችንን የምናየው፣ ግን ወደ እኛ የሚገቡትን መናፍስት አይደለም የምናየው ነው። Spirit ኡን አይደለም የምናየው ነው። Spirit ኡ ይቆጣጠረናል። ለምሳሌ ሻምበል እዚህ ቦታ ላይ የሆነ እዚህ ቁጭ ብዬ pentagram አድርጌ ማለት ነው። Pentagram ቅርጽ አድርጌ ይሄ white magic እና black magic የሚባል አለ በዚህ በ secret society ው። White magic ማለት ይሄ እኛ የምናየው ነው። Black magic የሚባለው ደግሞ hidden ነው፣ አይታይም፣ እነሱ ብቻ የሚያዩት ማለት ነው። በ pentagram style ቁጭ ብዬ አይኔን ጨፍኜ meditate ባደርግ መናፍስት ነው የምላችሁ፣ በመስኮቱም በበሩም ነው የሚገቡት። ቀጥታ ነው የሚገቡት፣ ወደ እኔ ነው የሚመጡት። ለምን ጠራኋቸዋ? በምን? በ pentagram። Pentagram ማለት የነሱ symbol ነው፣ መናፍስት መሳቢያ መጥሪያ ስለሆነ ማለት ነው። Baby shower ን በምናደርግበት ሰዓት ከዚህ የተለየ ነገር አይደለም ያለው ነው። የኛ የሆነ በጣም ብዙ ነገር እኮ አለ እኛ ልናከብርበት የምንችል። አሁን የአጥር ወፍ እንደውም ባለፈው ሰው እየጠየቅኩ ነበረ፣ ማለት በደንብ ትርጉሙን በደንብ መረዳት ስለፈለግኩ ማለት ነው። የአጥር ወፍ አትስማሽ ማለት ምን ማለት ነው የሚል ማለት ነው። የአጥር ወፍ ማለት ቤታችን ባለበት ግቢ ውስጥ አጥር አለን አደለ? በጣም ቅርብ ነው ለኛ። ስለዚህ ሴቶች እህቶቻችን፣ እናቶቻችን ልጅ በሚወልዱበት ሰዓት ምጣቸው እንዳይከፋ፣ ምጣቸው አስቸጋሪ እንዳይሆንባቸው የአጥር ወፍ ማለት አጥር ማለት በጣም ቅርብ የሆነ ነገር ነው። እንኳን ጎረቤት አይደለም ቀርቶ አጥር ላይ ያለች ወፍ እንኳ ሳትሰማን እንድንወልድ በሰላም እንድንገላገል የአጥር ወፍ አትስማሽ፣ ከአጥርሽ ውጭ ሳይወጣ እዚሁ ግቢሽ ሆነሽ በሰላም ተገላገይ፣ ምጥሽ አይክፋ ማለት ነው የሚል ትርጉም የተሰጠኝና እንግዲህ እናንተስ ምን ትላላችሁ? ትርጉሙ እንደዛ የተረዳሁት እኔም ስገነዘብ ያንን ነገር ነው understand ያደረግኩት። ይሄንን ማንም አይጠላም። የማንም ሴት እህቶቻችንና እናቶቻችን ምጣቸው እንዲከፋ ማንም አይመኝም። ዛሬ ላይ ሆነ እንጂ እኮ ድሮ እኛ እናቶች እያንዳንዳችን መቼም በእኛ እድሜ ያለ ሰው ሲወለድ እናውቃለን። ማርያም ማርያም ተብሎ ነው የሚወለደው አይደል እንዴ? እናታችን ተጠርታ የእሷ ስም ተጠርቶ ድንግል ማርያም ማለት ነው። ምጣችን እንዳይከፋ የእሷን ስም ጠርተን ነው የምንገላገለው ከምጣችን። ስለዚህ የአጥር ወፍም አትስማሽ አልነው፣ baby shower ም አልነው። ዞሮ ወደ እኛም ቀይረ ነው እንደዚህ የተባለው አይደለ? ወደ እኛ ተቀይሮ እንግዲህ baby shower ማለት ወደ እኛ ሲቀየር የአጥር ወፍ አትስማሽ ተብሎ ስሙ ተቀየረ። ግን ስሙ ቢቀየርም እንኳ ስሙ ስለተቀየረ ግን መሰረታዊ የሆነውን ነገር ይለቃል ማለት ግን አይደለም ነው። በዚህ intention በዚህ angle ብንረዳው የሚለው መልእክት ነው ማስተላለፍ የወደድኩት። የ human hair ኡን በተመለከተ በተመሳሳይ እንደዛ ነው። አንዳንዴ እውነትን እየመረረንም ቢሆን ልንቀበለው ይገባል። በተለይ ሃይማኖታዊ የሆኑ ነገሮችን ስንነገር ለጊዜው ይመሩ ይመስላሉ፣ ፍሬያቸውን መጨረሻ ላይ እናጣጥማቸዋለን። ዓለማዊ የሆኑ ነገሮች ደግሞ ለጊዜው ስናያቸው ይጣፍጣሉ፣ ፍሬያቸው ግን መራራ ነው። ስለዚህ በመራራ ነገር ጀምረን በጣፋጭ ነገር በሃይማኖታዊ ነገር ብንጨርስ ይሻላል ወይስ ደግሞ በጣፋጭ ነገር ደግሞ በዓለማዊ ነገር ጀምረን ህይወታችን መጨረሻው መራራ ቢሆን ይሻላል የሚለውን ነገር አሁን ምርጫው የእናንተ ነው። ስለዚህ ይሄንን ካልኩኝ ዛሬ የምንመለከተው ያልኳችሁ ከዚሁ ጋር ተያይዞ ዘንዶ ስለወለደችው ሴት በሚል comment ላይ ይሰራልን ብላችኋል እና ከዓመት በፊትም ሰርቼበታለሁኝ። ዛሬም እንደ አዲስ ቢሰራ ያው ያን ያክል የሚከፋ ነገር ሆኖ አይደለም። ስለዚህ ይሄንንም ነገር ሳነሳ ሳይንሳዊ ነገር ይዛችሁ አይደለም ይሄን ነገር እንዲሰሙት የምፈልገው፣ spiritual የሆነ ነገር ነው። ባዮሎጂን የተማረ ሰው፣ ሳይንስ ላይ ብቻ focus ያደረገ ሰው አሁን የምናገረውን ነገር ለመቀበል ትንሽ ይቸገራል ማለት ነው። ታሪኩ ምንድን መሰላችሁ? ባጭሩ በአክሱም ወይም ትግራይ አክሱም መደባይ በምትባል ወረዳ አንድ ሴት በቶፋ ነው የሚለው እንደውም ወይም ደግሞ እንስራ ብለን የምንለው ማለት ነው። እዛ ውስጥ ከዛ እንስራ ወይም ቶፋ ውስጥ ወተት ቀንሳ እየጠጣች ባለበት ሰዓት ነው የሚለው አንድ ዘንዶና አንድ ንስር አሞራ ተጣልተው ከዛ ከተጣሉ በኋላ ንስር አሞራው በመንቁርቱ የዘንዶውን አንጀት ጎልጉሎ አውጥቶ ከዛ በሰማይ ላይ እየበረረ ሲሄድ የዘንዶውን ፊኛ ወይም ደግሞ የዘር ፍሬ የሚራባበትን ልጅ የሚጸነስበትን ክፍልም አብሮት ይዞ ሲሄድ ሲንጠባጠብ በሰማይ ላይ ሲበር ማለት ነው። እየተንጠባጠበ ሲሄድ ሴትየዋ የምትጠጣበት መጠጫ ብርጭቆ ላይ ያ የዘንዶ አንጀት እንጥብጣቤ ገብቶ ነበረ። ይሄን የሚያስቀምጠው ታሪከ ነገሥት የሚባለው መጽሐፍ፣ መጽሐፉ እጃችሁ ላይ ካለ ገጽ 88 ጀምራችሁ አንብቡት፣ ታገኙታላችሁ። ታሪከ ነገሥት ላይ ከየትም አይደለም ያመጣሁት ነው። ከዛ ሴትየዋ ያንን እንግዲህ ጠጣችሁ ማለት ነው። ከጠጣችሁ በኋላ ወዲያው ምሽቱን ከባሏ ጋር ተኛች። ከተኛች በኋላ ጸነሰች። ከጸነሰች በኋላ እንደ ማንኛውም ሴት 9 ወር ከሞላት በኋላ ወለደች። ስትወልድ ግን አንድ ሴት ልጅና ዘንዶ ወለደች ነው የሚለው። ምን ወለደች? ዘንዶ ወለደች። አሁን ሳይንሱን ይዛችሁ በሳይንስ እንዴት ነው ይሄ ሊሆን የሚችለው? ባዮሎጂ ላይ የተማርነውን ይሄ fertilization የሚባለው ይሄ reproductive system ላይ ያለውን ነገር አምጥታችሁ እዚህ apply እናድርግ ካላችሁ በጣም የምትሸወዱት። እንደዛ ከሆነማ በነገራችን ላይ ሙሴ ባህር ኤርትራን ከፍቶታል አይደለ? በበትሩ በሙሴ በትር ሲመታ እኮ ባህር ኤርትራ ለሁለት ተከፍሎ እንደ ግድግዳ ነው የቆመው። በሳይንስ hydrogen plus oxygen equal to H2O መቼም ቢሆን እንደ ግድግዳ ቆሞ አያውቅም። ይሄን proof ማድረግ አትችሉም። እምነት ላይ ከሆነ ብቻ ነው proof ማድረግ የምትችሉት። አሁንም ይሄን የምላችሁ ለምንድን ነው? አንዳንዶች ይሄንን እንዴት ይሄ እንደዚህ አይነት ተረት ታወራለህ? እንዴት እንዲህ አይነት ነገር ልትናገር ትችላለህ? እንዴት ነው ሊሆን የሚችለው? ሰው እንዴት ዘንዶ ሊወልድ ይችላል ብሎ የሚል ሰው ስለማይጠፋ በሚል ይሄን ሀሳብ ያነሳሁት። ሰሞኑን ያከበርነው ሆሳዕና በአርያም እያል በአህያ ጀርባ ተቀምጦ ክርስቶስ ወደ ኢየሩሳሌም ከተማ ሲገባ ሕፃናት ሳይቀሩ እያመሰገኑት ነበር አይደል እንዴ? ሆሳዕና በአርያም አቤቱ አሁን አድን እያሉ በሚናገሩበት ሰዓት ክፉ አይሁዶች አታመስግኑ ብለው ከልክለዋቸው ነበር ሕፃናትን። ከዚያስ የቢታንያ ድንጋዮች ምንድን ነው ያደረጉት? አፍ አውጥተው ያመሰገኑት። ድንጋይ አንደበት የለውም፣ ግን አፍ አውጥቶ ምን አደረገ? አመሰገነ። በሳይንስ ይሄንን proof ማድረግ ትችላላችሁ? አትችሉም። ይሄን ነገር የማቀርብላችሁ ሳይንስ ማለት የስነ ፍጥረትና ወይ ደግሞ የዚህ ዓለምን ምንነት ጠብታዋን እንኳ መናገር የማይችል ነው። That means ይሄ ማለት ደግሞ በቀጥታም ይሁን በተዘዋዋሪ ሳይንስ ጥቅም የለውም፣ proof ያደረገው ነገር የለም እያልኩኝ አይደለም። ግን ሳይንስ እንደ መጨረሻ ስታንዳርድ ተደርጎ መንፈሳዊ ነገርም መለኪያ መሆን የለበትም የሚለውን መሰመር አለበት። ስለዚህ በሳይንሳዊ ነገር ካየነው የሰው ልጅ ዘንዶ ሊወልድ አይችልም ነው። በሃይማኖት ነገር በ spiritual ነገር ስንረዳ ግን እኛ ከምናውቃቸው ከዚህ conscious ሆነ ደግሞ conscious ዓለም ካለንበት ከ 3D ውጪ የምንላቸው ሌላ 4D፣ 5D እስከ 11D በሳይንሱ ማለት ነው ያሉ ነገሮችን ሁሉ እንረዳባቸው የምንችለው spirit ነው። Subconscious mind ኣችንን dive አድርገን ገብተን penetrate አድርገን ገብተን ያሉ ነገሮችን የምንረዳበት መንገድ ሳይንስ ሳይሆን spiritual የሆነ ነገር ነው ማለት ነው። በዛ ነው መረዳት ያለበት። ስለዚህ ይቺ ሴት ጸንሳ ወለደች ነው። አንድ ሴትና ዘንዶ፣ ዘንዶ ልክ እንደ መንታ ሆኖ ተወለደ ማለት ነው ከልጅቱ ጋር። ከዛ ምንድን ነው የሆነው? በአካባቢው ያለው ማህበረሰብ፣ እዛ ያለው ሰፈርተኛው፣ መንደርተኛው የተወለደውን ነገር አይተው በጣም ተገረሙ። እንዲያውም እንግደለው ብለው ነበረ። ትልልቅ ሽማግሌዎች መጥተው የፈጣሪን ስራ አታውቁምና የእግዚአብሔርን ስራ አታውቁምና የሚሆነው ነገር ስለማይታወቅ ዝም ብለን እንጠብቅ አሉ። እንግዲህ ሁለቱንም እናትየዋ እንደ ልጇ አድርጋ ነው እያሳደገች ያለችው። ማድረግ ያለባትን እያደረገች፣ የሚበላውን እየበላች፣ የሚጠባውን እያጠባች፣ የሚጠጣውን እያጠጣች ማለት ነው። ዘንዶው እያደገ ሄደ። እየጎለመሰ ሲሄድ እዛው ግቢ ያሉትን ዶሮዎችን እንቁላል መመገብ ጀመረ። የበለጠ ጉልበት እያወጣ ሲሄድ የሰፈሩ የአካባቢው ሰው ይሄ ዘንዶ ንብረታችንን እያወደመ ነው፣ ዶሮቻችንን እየበላ ነው፣ እንቁላል እየሰረቀ ነው፣ ግልገሎቻችንን፣ በጎቻችንን፣ ፍየሎቻችንን ምን እያደረገ ነው? እያጠቃብን ነው። ስለዚህ አንድ ነገር አድርጉልን ወይም እንገለዋለን አሉ። የሚገርመው ነገር ነው እዛ ላይ አብረው የተወለደችዋ ልጅቷ እባካችሁ መንትያዬ ነውና እኔ መፍትሄ እፈልጋለሁ ብላለች። ግን መጨረሻ ላይ ልጅቷ መፍትሄ መፈለግ አልቻለችም። እሷም ሊሰማት አልቻለም ነው የሚለው። የበለጠ ጉልበት እያወጣ እየፈረጠመ ሲሄድ በጣም ኃይለኛ እየሆነ ሲሄድ ከአቅም በላይ ሆነ ነው የሚለው። እንደውም ከዛስ ሰው መብላት ሁሉ ጀመረ። ከዛ ከዕለታት አንድ ቀን የአካባቢው ማህበረሰብ ተሰብስቦ ከበው ማለት ነው ዘንዶውን ሊገሉ ሲሉ በላያቸው ላይ ጥሷቸው ወደ ጫካ ገባ ነው የሚለው።
ለማዳ ነበረ፣ ቤት ውስጥ የሚኖር ነበረ፣ ከሰው ጋር የሚኖር ነበረ፣ በሰፈር የሚኖር ነበረ፣ በአካባቢ የሚኖር ነበረ። መጨረሻ ላይ ግን ሊገሉት ሲሉ አምልጦ በላያቸው ላይ ጥሷቸው ረምርሟቸው ወደ ጫካ ገባ ይላል። ከዛን ሰዓት ጀምሮ ለማዳው ዘንዶ ወደ በረሃ ገባ፣ ወደ አውሬነት ተቀየረ። አርዌ ዘንዶ ተባለ። በዛው አርዌ ዘንዶ ሲባል ሰምታችሁ ታውቃላችሁ? አርዌ ዘንዶ የተባለበት ምክንያት ለማዳው ዘንዶ፣ ቤቱ ይኖር የነበረው ዘንዶ ወደ ጫካ ገባ። ጫካ ከገባ በኋላ እንግዲህ ለየለት ማለት ነው። ከመጀመሪያውም ሰፈር በነበረበት ሰዓት፣ ለማዳ በሆነበት ሰዓት አካባቢውን በጣም ያስቸግር ነበረ። እንስሳውን እየበላ ከዛ መጨረሻ ላይ ብሎ ብሎ ከእንስሳም አልፎ የሰው ልጆችን ደም መምጠጥ ጀመረ ማለት ነው። ሰው መመገብ ጀመረ። አሁንማ ጭራሽ ለየለት በረሃ ገባ። በረሃ ሲገባ ሰዎች ለስራ ሲሄዱ ማንኛውም እንቅስቃሴያቸውን ሁሉ ውልፍት አላሰኛቸው አለ። ግራ ገባቸው። ግራ ሲገባቸው እንደውም ወተት እያለቡ፣ እርጎን እያጠራቀሙ፣ ቅቤ እያደረጉ፣ ማር የማያደርጉት ነገር የለም። ስጋ እያረዱ እየወሰዱ ይገብሩለት ጀመረ። ለ400 ዘመን የተገበረለት፣ ለ400 ዘመን እንዲህ እያደረጉ በጣም ሲያስቸግራቸው መጨረሻ ላይ አሁንም አልበቃውም፣ ሰው መገበር ተጀመረ። እንደዚህ እየደረገ ከሚያስቸግረን፣ እየበላ ከሚያስቸግረን በቃ ግብር ይገበርለትና ይመለክ ተባለ። መመለክ ጀመረ። ሳይወዱ በግዳቸው የበኩር ልጃቸውን እየወሰዱ ይገብሩለት ነበረ ነው የሚለው ለዘንዶ። ከዛ ደም እየጠጣ የሚገርማችሁ ነገር ቀንድ ሁላ በቀለ ነው የሚለው። በጣም ግዙፍ ሆነ እና ይሄ ዘንዶ ሁል ጊዜ እላዩ ላይ በቃ ተኝቶ፣ ለምን ምግቡንም ምኑንም ሰው ነው የሚያመጣለት፣ የትም አይሄድም። አለበት የታረደ ይመጣለታል፣ ሰው ግብር ይመጣለታል፣ ደም ይጠጣል፣ ስጋ ይበላል፣ ሁሉ ነገር ይቀርብለታል። ለምን ብሎ ይንቀሳቀሳል? ውሃ ሲጠማው ብቻ ነው ወደ ወንዝ የሚወርደው እና ቀንድ አበቀለ እላዩ ላይ ዛፍ እስከሚበቅልበት ድረስ ማለት ነው። ዘንዶ ታውቃላችሁ ባህሪው የሆነ ነገር ከዋጠ በጣም ለብዙ ዓመት ነው የሚቀመጠው እዛ ላይ ራሱ እና ውሃ ሲጠማው ብቻ ነው የሚንቀሳቀሰው። እና ወንዝ እየወረደ ውሃ ሊጠጣ ሲወርድ በሚንቀሳቀስበት ሰዓት በዛ አካባቢ ዛፉን እየጣሰ፣ ጥሻ ማለት ነው። በቃ መንገዱን እየጣሰ ሲሄድ፣ ድንጋዩን እያንከባለው ሲሄድ እንደ መብረቅ ነበር የሚጮኸው ነው የሚለው። እና ውሃ ጋር ከሄደ በኋላ ወደ ውሃ ሲሄድ መብራት እንደ መብራት የሚጠቀምባት አፍ ውስጥ የሚያስቀምጣት እንደ ሉል አይነት ነገር ነበረች ይላል። ውሃ ሲጠጣ ብቻ ካፉ አውጥቶ ያስቀምጣታል። ጠጥቶ ሲያበቃ አፉ ያስገባትና እሷ መንገዱን እያበራችለት ወደ ቦታው ይመልሳል፣ ወደ ጉሬ ወደ ዋሻው ይመልሳል። እና ይሄን እያደረገ በጣም ሲያስቸግራቸው ለአምልኮ ይሄ ሁሉ ሲደረግለት ከኖረ በኋላ ከዕለታት አንድ ቀን ምርር ብሏቸው ማለት ነው የቅድስት ሳባ እናታችን ሳባ የቅድስት ሳባ አባት አጋቦስ፣ አጋቦን ወይም አጋቦስ ይለዋል። ህዝቡን ሰብስቦ ይህን ዘንዶ ብገልላችሁ ምን ታደርጉልኛላችሁ አላቸው ይላል። ይህን ዘንዶ ከገደልክልንማ እኛ አንተንም ከዛ በኋላም የአንተ የልጅ ልጅ ዘር ማንዘርህን እናነግሳችኋለን፣ ለዘንዶ የምንገብረውን የምንሰጠውን ግብር ሁሉ ለአንተ እናደርግልሃለን አሉት ይላል። ይህን ካደረጋችሁልኝማ ምን ችግር አለ ብሎ አንድ ነገር አሰበ። በአካባቢ ያሉ ወንዶችን ሰብስቦ፣ ጉልበታም ጉልበታቸውን ሰብስቦ ዘንዶው ካለበት ከጉሬው ጀምሮ፣ ከተደበቀበት ከተኛበት ጀምሮ ውሃ እስከሚጠጣበት እስከ ወንዙ ድረስ ያለውን ዛፍና ጫካ መነጠረው። በግራም በቀኝም መነጠረና ሰበሰበው ነው የሚለው። ሰብስቦ ሲያበቃ መንገዱን ጥርት አደረገው፣ አጸዳው ማለት ነው። ትንሽ አስቀመጠው። ከዛ ደረቀ፣ ያ የመነጠረው የቆረጠው ዛፍ ማለት ነው። ከደረቀ በኋላ ከተወሰነ ጊዜ በኋላ ዘንዶው እንደ ልማዱ ውሃ ሊጠጣ ወደ ወንዝ ወረደ። ውሃ ጠጥቶ ተመልሶ ወደ ጉሬው ሲመለስ ሲመጣ አጋቦስ ከላይም ከታችም እሳት ለቀቀበት። ያን መንጥሮ ያደረቀውን ዛፍ ማለት ነው፣ ጫካውም ማለት ነው። ከዛ ምን ሆነ መሰላችሁ? ዘንዶው ጠጥቶ ሲመለስ በዚህም በዚህም እሳት ነው ያለው። በዛ በእሳት ተለበለበ ይላል። በእሳቱ ጋየ። በእሳቱ እየተቃጠለ ባለ በሚንፈራፈርበት በሚገላበጥበት ሰዓት አጋቦስ ፈረሱ ላይ ሆኖ የያዘውን ጦር ይዞ ዘንዶውን ወጋው። ጭንቅላቱን ቀጠቀጠው። መጨረሻ ላይም ዘንዶውን ጭንቅላቱን ቆረጠው ነው የሚለው። ዘንዶው ጭንቅላቱ በሚቆረጥበት ሰዓት አብራው የነበረችዋ ድንግል የሆነችዋ ልጁ ቅድስት እናታችን አብራው ስለነበረች የዘንዶው አናት ጭንቅላት ሲቆረጥ ደሙ ተፈናጥሮ ነካት እግሯን። ታስታውሳላችሁ በታሪክ ጠቢቡ ሰለሞን ጋር ሄዳ በነበረበት ሰዓት ቤት ላይ በር ላይ ይጠብቅ የነበረው የሰለሞን ደንገጡር ወይም ደግሞ ጠባቂ አንዲት ቆንጆ እመቤት መጥታለች፣ ግን እግሯ ላይ ቀንድ ነበረባታ። ስለዚህ ትግባ ወይ ንጉሥ ወይ ብሎ ጠይቆት ነበረ። አዎ ትግባ ብሎት ነበረ። ሲገባ ሰለሞን ቤተ በር ላይ የተቀመጠ አንድ ግንድ ነበረ። እሱ ነክቶላት ነው የወደቀው ያ ቀንድ። ያ ቀንድ ማለት አባቷ ዘንዶውን ሲገለው ደሙ ተፈናጥሮ ነክቷት እንደ ኪንታሮት ቢጤ ሆኖባት ከዛሬ ነገ ይጠፋል ስትል እያደገ እያደገ መጨረሻ ላይ ቀንድ ሆኖ ማለት ነው። ቀንድ መስሎ በጣም የሚያስጠላ ማለት ነው። መልከ መልካም ቆንጆ ናት። ቆንጆ አበሻ ናት። መልከ መልካም ናት። የጸይም ቆንጆ አበሻዊነት ማንነቷ ይታወቃልና መጨረሻ ላይ ግን እዛ ሄዳ ቀንዱ እንደወደቀላት ሁላችንም እናውቃለን። ያ ቀንድ ከየት መጣ ብላችሁ ጥያቄ ለሆነባችሁ ሰዎች መነሻው ያ ነው። አባቷ ዘንዶውን ሲገል ደሙ ተፈናጥሮ ነክቷ ስለነበረ አባቷ ወደዛ ሄዶ ዘንዶውን ሊገል በሄደበት ሰዓት እሷም አብራ ሄዳ ስለነበረ ከአባቷ ጋር ማለት ነው። በዚህ መልኩ ዘንዶ ተገደለ ማለት ነው። ዘንዶ ከተገደለ በኋላ አባቷ በዛ አካባቢ ያለው ማህበረሰብ ለ40 ዓመት አነገሰው ይላል። ዘንዶውን ገለውት ከተገደለ በኋላ በአመቱ ጭንቅላቱ እተፈጠፈጠበት ቦታ ላይ ሄደው ሲመለከቱ የሆነ አዝዕርት በቅሎ አገኙ ይላል። ያ አዝዕርት ጤፍ ነው። የሚገርማችሁ ነገር ሲያዩት በጣም ያምራል። መልኩ በጣም ነው የሚያምረው። ከዛ ወቁት ነው የሚለው። ወቅተውት ግን ሊበሉት አልቻሉም። ምንድን ነው ተብሎ ጠየቀ። እንደውም በሰዓቱ እዛ አካባቢ ያሉ ማህበረሰብ ስለዚህ ጉዳይ የሚያውቁ ሰዎች ካሉ ሲጠየቁ ተብሎ ወደ ጎጃም አካባቢ ያሉ ገበሬዎች ተጠርተው መጥተው እነሱ አይተውት እነሱም ከመጡ በኋላ ያው እንግዲህ አስታውሱ ከሆነ ምግቦችን በሰዓቱ ሰዎች እየመረመሩ እየሞከሩ ነው የሚመገቡት። የሚገል ነው ወይስ አይደለም የሚለውን ነገር ማለት ነው። በዛን ሰዓት እንግዲህ እንደዚህ እያደረጉ እየተመራመሩ እየተመራመሩ ነው ዛሬም ለእኛ ይህን ነገር ያመጡልን። ምናልባትም መጽሐፍ ቅዱስንም ስንመለከት ለምሳሌ በመዝሙር 73 እና 74 ማለት ነው አንድ የተጠቀሰ ነገር አለ። ነቢይ የእግዚአብሔር ቅዱስ ዳዊት ተናገረው ማለት ነው። አንተም የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው ይላል። እንግዲህ ያ ምግብ ዘንዶው ራስ ላይ በቅሎ የነበረው የተባለው ጤፍ ዛሬ እኔና እናንተ የምንመገበው ማለት ነው። ዛሬ እንኳ ያው እንግዲህ ቢወደድም ማለት ያው ዛሬ ቀርቷል፣ ያው ጀሶ ሆኗል፣ ወደ ጀሶ ተቀይሯል። የምንበላው ነገር ሁሉ ተበለሻሽቷል። ግን በዋናነት ግን ጤፍ ማለት የኢትዮጵያን ምግብ ነው። አሁን በቅርቡ ደግሞ እየሰማሁ ነበር አንድ ነገር genetic engineering ነው የሚባለው፣ ይሄ ማዳቀል ማለት ነው። ጤፍን የማዳቀል ነገር እየተደረገ ያለበት ሁኔታ ነውና እጅግ አደገኛ የሆነ ነገር ነው። እንደ ሀገር እንደ መንግስት እንደ አይነት ነገሮችን ትኩረት ቢያደርግባቸው የሚደረጉ ነገሮች ለምን አንዳንዴ ይሄ GMO ነው የሚባለው። የሩሲያው ፕሬዚዳንት ፑቲን አስታውሳለሁ እንደዚህ አይነት GMO ወይ ደግሞ artificial የሆኑ ሰው ሰራሽ የምግብ አይነቶችን terrorist ናቸው ይላቸዋል። የሽብር ስራዎች ናቸው ነው የሚላቸው ፑቲን ነው ቃል በቃል ሲናገር። ከዚህ በፊትም ቪዲዮ ሰርቼበታለሁ። የምዕራባውያንን ጉዳይ ምዕራባውያን የሚታመኑ አይደሉም በባህሪያቸው። መልካም ነገር እንዳላቸው ሆኖ በዛው ልክ ግን መልካም ነገር አደረግን ብለው ግን አጥፍተው ነው የሚሄዱት። የራሳቸውን ጥቅም ብቻ focus አድርገው የሚሰሩ ሰዎች ናቸው እነሱ ታውቃላችሁ። ስለዚህ ምን ለማለት ፈልጌ ነው፣ ጤፍ በዛን ሰዓት ዘንዶው ራስ ላይ በቅሎ ዛሬ እኔና እናንተ የምንመገበው ሆነ። ስለዚህ ዳዊት የተናገረውም አንዱ የኢትዮጵያውያን ምግባቸውን ሰጣቸው ይላል። ግን አንዱ ጤፍ ነው፣ ይሄ ለስጋ የምንመገበው ነው። በዋናነት ግን ለኢትዮጵያ የዘንዶውን ራስ ቀጥቅጠህ ምግባቸውን ሰጣቸው የተባለው በቀራንዮ አደባባይ ላይ ዘንዶ የተባለውን ዳቢሎስን በመስቀሉ ቀጥቅጦ ምግበ ስጋና ምግበ ነፍስ የሆነውን ስጋውና ደሙን ሰጣቸው ነው። ለምን ዛሬ እና እናንተ ኢትዮጵያውያን ነን አደለ? ስጋውን የምንበላው ደሙን የምንጠጣው ሁለት ትርጉም ነው ያለው ነው። በስጋ ጤፉን ሰጠን፣ ለነፍሳችን የሚጠቅመን ነገርም ደግሞ ለስጋችን የሚጠቅመን ነገርም እንደዚሁም ደግሞ ስጋውና ደሙን ሰጠን ነው። ለሌላው ዓለም አልሰጠም ወይ? አዎ ለሁሉም የሰጠው በክርስቶስ ላመነ ክርስቶስ የባህሪ አምላክ ነው ብሎ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብሎ በተዋህዶ ፍጹም ሰው ፍጹም አምላክ ሆኖ ዓለምን አድኗል ብሎ ላመነበት ሁሉ የክርስቶስን ስጋ እና ደም ይበላል፣ ይጠጣል፣ ሕይወት ያገኛል ማለት ነው። አንድ በልቶ ለዘላለም አይራብም፣ አንድ ጠጥቶ ለዘላለም አይጠማም ማለት ነው። ስለዚህ በዚህ መልኩ ነው ልንገነዘበውና ልንረዳው የምንችለው። ስለዚህ እግዚአብሔር በስጋችንም በነፍሳችንም ምግብ ሰጥቶናል፣ ጤፉንም ስጋውንም ሰጥቶናል ማለት ነው። ሁለቱንም መጠቀም የኛ ድርሻ ነው። ያው ጤፉ እንኳ በእርግጥ ተውት፣ በሰው እጅ ላይ ያለው። ሰዎች በኑሮ ውድነቱም በተለያየ በምግባር ብልሽነትም ፍቅፋቂ ገንዘብ ከመፈለግም አንጻር ዛሬ ጤፍ እንደ ሰማይ ርቋል። እግዚአብሔር ይመስገን። ምንም እንኳ ሰዎች በዚህ መልኩ ለእኛ ቢያስቡልን እንኳ እኛ ግን እግዚአብሔር ጤናችንን ጠብቆልን እስካሁን አለን። አሁንም ጤናችንን ይጠብቅልን ለሁላችንም ማለት ነው። ኢትዮጵያን የሰው ልጆችን ሁሉ እግዚአብሔር በምሕረት ዓይኑ ይመልከተን ነው። ጀሶ እየቀላቀላችሁ፣ የማይረባ ነገር እየቀላቀላችሁ ምግብ የምታቀርቡ ሰዎች፣ የማይገባ ነገር የምታደርጉ ሰዎች ይሄ የእኛ ማንነት መገለጫ አይደለም። በእንደዚህ አይነት መልኩ የመጣው ገንዘብ አይጠቅማችሁም። እንደዚህ አታድርጉ። በቃ ያላችሁን ነገር ብቻ አድርጋችሁ እግዚአብሔር እንዲባርክላችሁ አድርጉ ነው። ጀሶ እያበላችሁን ለእኛ ግን ከዘንዶ ራስ ላይ የተሰጠንን ምግብ ከሌላ ነገር ጋር እየቀላቀላችሁ አታብሉን ነው ባጭሩ መልእክት ይሄ ነው። ስለዚህ በዚህ መልኩ ዘንዶ ከተገደለ በኋላ ጤፍ ምግብ ተገኘ ለእኛ ነው። ከዛን ሰዓት ጀምሮ አባቷ ከሞተ በኋላ አጋቦስ ልጁ ነገሰች፣ ቅድስት እሌኒ ወይም ቅድስተ ሳባ የምንላት ማለት ነው። ከነገሰች በኋላ እሷ እንግዲህ ኢትዮጵያ ውስጥ አጠቃላይ ሁሉንም ማስተዳደር ጀመረች። ከዛ አንድ ሳምሪን የሚባል ነጋዴ ነበረ። ከኢትዮጵያ ኢየሩሳሌም እየሄደ ንግድ የሚነግድ፣ የጠቢቡ ሰለሞንም ጥበብ የሚያቅ፣ ታምር የሚያቅ። በዛን ሰዓት ጠቢቡ ሰለሞን ደግሞ በእስራኤል ላይ ነግሶ የነበረ ንጉስ ወይም ደግሞ ይገዛ ያስተዳድር የነበረ ንጉስ፣ ከዳዊት ከአባቱ ንግስና ተቀብሎ ያስተዳድር የነበረ ንጉስ ጥበበኛው ሰለሞን ነበርና ይሄ ነጋዴ እዛ ሄዶ ሲመጣ ስለ ሁኔታ ሁሉ ይነግራት ነበረ። ለማ? ለንግስተ ሳባ። ከዛም መጨረሻ ላይ መንገድ እንዲመራት ያለውን ታሪክ እንግዲህ ሰፊ ነው ታሪኩ፣ እንዴት እንደሄደች፣ ስንት ነገር አስከትላ እንደሄደች፣ መቼ እንደሄደች፣ ምን ያክል ጊዜ ሄዳ እንደቆየች በጣም ብዙ ታሪክ ነው ያለው። በዋናነት ግን ንግስተ ሳባን አባቷ ከሞተ በኋላ ለምን እዛ አካባቢ ያለው ማህበረሰብ አባትየው ቢሞት እንኳ እናነግሳችኋለን ብለው ቃል ገብተው ስለነበረ፣ ዘንዶውን ከገደልክልን ብለው ስለነበረ፣ ዘንዶ ከተገደለ በኋላ አባትየው ለ40 ዓመት ነገሰ። ከዛ ወንድ የሚነግስ ሰው አልነበረም፣ ወንድ ልጅ አልነበረውም። እሷ ነች የነበረችው። ንግስት ሳባ ነገሰች ማለት ነው። ንግስት ሳባ ከነገሰች በኋላ እንግዲህ ምናልባት እንግዲህ ቅድስት እሌኒ፣ ቅድስት ንግስት ሳባ፣ ማክዳ እየተባለ የተለያየ ስም ትጠራለች። አጠራሩ እንግዲህ በተለያየ ቋንቋ እና በተለያየ ስያሜ ነው እንጂ ለምሳሌ ቅድስት እሌኒ መስቀሉን ያወጣችው ተብላ የምናውቃት የክርስቶስን መስቀል ያወጣች ናት እና ማክዳ ይላታል፣ የደቡብ ንግስት ይላታል። ስለዚህ ዞሮ ዞሮ ንግስተ ሳባ የምትባለው የቀዳማዊ ምኒልክ እናት ማለት ነው። እንግዲህ እሷ ናች የአጋቦስ ልጅ። እሷ በድንግልና ነግሳ ጠቢቡ ሰለሞን ጋር ሄዳ ጥበቡን አድንቃ የመጣችው እና እዛ እግሯ ላይ የነበረው ቀንድ ነገርም ጠቢቡ ሰለሞን በሩ ላይ ባስቀመጠው ግንድ አማካኝነት ወድቆላት ያው ቀዳማዊ ምኒልክን ጸንሳ እንደመጣች ታሪክ ይነግረናል። ታቦተ ጽዮንም በዛ አማካኝነት እንደመጣች፣ ንግስና ሳይቀር ከእስራኤል ወደ ኢትዮጵያ የመጣው ከዛን ሰዓት ጀምሮ እንደሆነ፣ ከዳዊት ሰለሞን፣ ከሰለሞን ወደ ቀዳማዊ ምኒልክ አድርጎ ወደ ኢትዮጵያ መጣ። ነገስታት እስከ አፄ ኃይለሥላሴ ድረስ ይነግሱ የነበሩት ታስታውሳላችሁ። እንግዲህ አክሱም ጽዮን ሄደው ቅባ መንግስት ተቀብተው ነበር የሚነግሱት። አዲስ ዓለም ስርዓት ከተመሰረተ በኋላ ነው እንግዲህ ከዛሬ 50 ዓመት በፊት እንግዲህ የነበረው ታሪኩ ያቆመው፣ ቤተ መንግስትና ቤተ ክህነት አንድ ሆኖ የሰሩበት የነበረው ዘመን ማለት ነው። ያ ነገር አሁን ኢትዮጵያ ውስጥ የለም። ለምን ካልን ደግሞ ያው ሁላችንም እንደምናውቀው አዲስ ዓለም ስርዓት እንቅስቃሴ ዓለም ላይ ያለውን የሶሻሊዝምና የካፒታሊዝም እንቅስቃሴ ዓለም ላይ ያለውን ይህን አይነቱን ስርዓተ መንግስት ጠራርጎ ነው የወሰደው፣ ጠራርጎ ነው የወሰደው። ይሄ ዲያብሎሳዊ የሆነ አሰራር ስለሆነ እሱ አጀንዳችን አይደለም ዛሬ። ለዛሬ የነበረን ቆይታ ግን ይሄንን ይመስላል። በዚህ መልኩ ዘንዶ ወልዳ ንግስት ማክዳ ወይም ደግሞ ንግስት ሳባ ሰለሞን ጋር ሄዳ ጥበቡን አድንቃ፣ እግዚአብሔርን አድንቃ፣ በረከት ይዛ፣ ታቦተ ጽዮንን ይዛ፣ እንግዲህ ያው ድንግልናዋንም እዛው አስረክባ የመጣችው ያው ይሄ የሆነበት ጥበብ እግዚአብሔር ነው። ድንግልናዋን ስላችሁ በረከሰና በማይረባ በመንዘላዘል አይደለም፣ እግዚአብሔር በሚያውቀው ጥበብ ነው ያ የሆነው። ስለዚህ በዛ መልኩ ለማለት ፈልጌ ነው። ጠቢቡ ሰለሞን ጓ ሳይቀር አብረን እንተኛ ስላት እምቢ ብላው ነበረ። እምቢ ያለችበት ምክንያት ደግሞ ኢትዮጵያ ውስጥ መንገስ የሚቻለው በድንግልና እንደነበረ ነግረው እንደነበረ ይታወቃልና መጨረሻ ላይ ግን ያው እሱ ጥበበኛ ስለነበረ በጥበቡ አድርጎ ያው ፍቃድ እግዚአብሔር ነው። ሰው በሰው ሰውኛ ደረጃ ሊያስብ የሚችለው ብዙ የሚሰራቸው የሚያስባቸው ነገሮች አሉ። ግን መጨረሻ ላይ ግን ጥበብ እግዚአብሔር ሆኖ ውስጥ ወይራ ስለነበር ሚስጥር ስለነበረው በዛ መልኩ ጨው የበዛበት ምግብ፣ ስለዚህ እንደዛ ከሆነ አንቺም ከንብረቴ እንዳትደርሺ አንቺ እኔም ከኔ እንዳትደርሺ ብሏት ስለነበረ ጠቢቡ ሰለሞን እንደምታውቁት እንቅልፍ ሲይዘው አይኑ ይከደናል ካላገላበጥኩት። አሁን እኛ ስንተኛ አይናችን ይከደናል። እሱ ግን እንቅልፍ ሲይዘው አይኑ ይፈጣል። ሲነቃ ደግሞ አይኑ ይከደናል። የሚገርማችሁ ነገር ማታ ላይ ምግብ ብሏ ምን አድርጎ ነው ያበላት? ጨው የበዛበት ምግብ ነው አድርጎ የተመገበችው ማለት ነው። ከዛ ትራሱ ስር ያለውን ቧንቧ ይሄ ውሃ የሚፈስ ውሃውን ለቀቀው፣ አልዘጋውም። ጨው የበዛበት ምግብ አብልቶ ከዛ ሌሊት በጣም ጠማት። ስለዚህ አብረን አንተኛም ካልሽኝ ከእኔ ንብረት ምንም ነገር እንዳትደርሽ አላት። እኔም ካንቺ አልደርስም አላት። መጨረሻ ላይ የሆነው ምንድነው? ውሃውን ከፍቶ ዝም አለ ማለት ነው። ከዛ እሷ ውሃ ጠማት። የውሃውን ድምፅ ስትሰማ አልቻለችም። ደንገጥሯ ነበረች። የእሷም አብራት ሄደችው ማለት ነው። ብቻ በአጠቃላይ ቀስ ብላ አልተኛም ብላ ሄዳ ልጠጣ ስትል እጇን ያዛት ነው የሚለው። እንዳልኳችሁ አልተኛም ነበረ። እሷ የተኛ ነበር የመሰላት። አይኑ ሲከደን ነቅቶ ነው ሰለሞን። አይኑ ፈጠጠ ማለት ጠቢቡ ሰለሞን ተኝቷል ማለት ነው። እጇን ያዛት። ምን ልትሰሪ መጣሽ አላት። ነገረችው። ታዲያ ምን ይሄ ምን ችግር አለ? ውሃ አይደለም ወይ አላት። ውሃ አይደለም ወይ አለችው። ውሃ መስሎኝ ሁሉ ነገር መሰረት ውሃ መስሎኝ ያለ ውሃ ምን ህይወት አለ አላት። ሁሉ ነገር እና ከዚህ የበለጠ ገንዘብ የለም ነው። ስለዚህ ቃልሽን አጥፈሻል አላት። ያው ሰው በሰውኛው ደረጃ ሊያደርግ የሚችለው ሂደት እንጂ ጥበብ እግዚአብሔር ነው ይሄ ሁሉ የሆነው። ስለዚህ አብረው ተኙ። ጠቢቡ ሰለሞን ከእሷ ቀዳማዊ ምኒልክን እሷም ቀዳማዊ ምኒልክን ተጸነሰ ማለት ነው። በዛ አጋጣሚ ያው ተወለደ። ከተወለደ በኋላ ከእናቱ ጋር እንግዲህ ያው እሷ በሆዷ ይዘው መጣች። ተወለደ። ከተወለደ በኋላ ተመልሶ ወደ አባቱ ሄደ። ከሄደ በኋላ ንግስናን ሁሉ ጠራርጎት ወደ ኢትዮጵያ መጣ ማለት ነው። ኢትዮጵያ ከመጣ በኋላ እንግዲህ እሱም ነገሰ። ታቦተ ጽዮን የመጣችው እንግዲህ እንዴት እንደሆነ ከዚህ ጋር የሚገናኝ ታሪክ ነው ያለው። ስለዚህ ለዛሬ ይህን ያህል ከተናገርን ይበቃናል። በድጋሚ በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ ሁላችሁም በያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁኝ። በጣም አበዛሁት። ይበቃናል። ይቆየን።